ሰላም ሰላም፣ ውድና የተከበራችሁ የመሲ ዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰሞኑን ጠፍቻለሁ። I know አውቃለሁ። የጠፋሁት ደግሞ ደብሮኝ ደብሮኝ ነው የጠፋሁት። ግን ለምን ደበረሽ ምን ሆንሽ ነው እንዳትሉኝ፣ እንድትሉኝም አልፈልግም፣ እንድጠይቁኝ አልፈልግም። ስለሚደብረኝ ስለሚከፋኝ፣ ሰው ስጠይቀኝ ይከፋኛል። ማንም ሰው እንዲጠይቀኝ አልፈልግም በነገራችን ላይ። እና guys እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ያው ሰሞኑን የጠፋሁት ምክንያት ይሄን ይመስላል። በጣም ከፍቶኝ ስለነበረ ነው። አንዳንዴ ሲከፋችሁ ያው ወጥታችሁ ማውራት የሆነ ይደብራችኋል። የሆነ ውስጣችሁ ደስተኛ ካልሆነ እንዲህ ሚዲያ ላይ ወጥታችሁ የፈለጋችሁ ነገር ማውራት ይደብራል። ለዛ ነው እና ትንሽ ከፍቶኝ ነው የጠፋሁት። አሁን ግን ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ተናፍቃችኋል። ሁላችሁም ቤተሰቦቼ በጣም አመሰግናችሁ። አዳዲስ አዳዲስ እየመጣችሁ subscribe ስለምታደርጉኝ አመሰግናለሁ። ነባሮችንም ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። አሁንም ያው ቀጥሉ ቀጥሉ፣ አበረታቱኝ። ገና ይቀራል ይቀራል ይቀራል፣ ገና ይቀራል። እሺ ቀጥሉ፣ subscribe ያደረጋችሁ አበረታቱኝ። ወዳችኋለሁ ቤተሰቦቼ ሁላችንም በጣም ነው የማመሰግናችሁ። በዚህ አጋጣሚ ደግሞ በጣም ነው ደስ የምትሉኝ። እውነት በጣም በጣም ነው ደስ ያለኝ። እና guys ዛሬ አንድ ደግሞ በ social media ላይ ሲመላለስ ያየሁት ነገር አስተያየት ልንገር። እኔም የራሴ የግሌ አስተያየት ላወራ ብዬ ነው የመጣሁት። እዚህ ጋር አብርሽና ሩታ ብዙ ሰው ያውቃል። እነሱም በሚዲያ ማን ዓለም ላይ ያለው ሰው ሁሉም እነሱን ያውቃል በ social media። እና የእውነተኛ ፍቅር እንደሆነ ነው እኛ የምናውቀው። ከእነሱ እውነተኛ ፍቅር ነው የምንማረው እና ደስ የሚል ፍቅራቸውን እያጣጠሙ ነው እነሱ። ዛሬ ደግሞ እህት ተባዩ ተነስታ፣ እሷስ እህት አይደለችም ሲጀመር። እህት የእህቷን ገበና ሜዳ ላይ አታሰጠውም፣ አታወጣም። እንዴ የኔ እህት እኔ ተመችቶኝ social media ላይ ከተዝናናው ወይ ከጓደኛ ወይ ፍቅረኛ ከያዝኩኝ የኔ እህት ወጥታ ስለ እኔ ሚዲያ ላይ ካሰጠች እሷ ለእኔ እህት አይደለችም፣ ጠላቴ ነች ለእኔ። አሁን የሩታ እህት ወጥታ ዛሬ ትላንትም ዛሬ ደግሞ የባስ ብላ ከእናቷ ጋር መታ ሚዲያ ላይ ምን ነው? አረ ክብር ይኖራችሁ በእናታችሁ። እጭ ያስጠላል እኮ እንደዚህ። በቃ እሷ የራሷን ፍቅሯን እያጣጠመች ነው፣ ደረስ ደረስ እያደረገች ፍቅሯን እያጣጠመች፣ እናንተ ደግሞ መታችሁ እህቱ እንደዚህ በቃ የራሷን life ነው ትኑር እንዴ። አንቺም እንደሱ አይነት life ጀምሩ። በቃ በእሷ life በእህትሽ life እንደዛ ምን ጨነቀሽ? ምን አስጨነቀሽ እንዴ? የራስሽን ህይወት ኑሪ፣ እሷም የራሷ ህይወት እየኖረች ነው። አንቺ ገብተሽ የምታቦኪ ምን ስለሆንሽ እንዴ? እህት እኮ ነች። ከአንድ እናት ከአንድ አባት ተወልዳችሁ የእህትሽ ምስጢር ገበናዋ ሜዳ ላይ ኧረ አይደረግም። አንቺስ እህቷ አይደለሽም። እኔ እንደዛ ነው የምልሽ። እህትማ እንደዚህ አይጨክንም። እህት ለዛውም ታላቅ ሆነሽ ብታጠፋ ራሱ እህቴ እንደዚህ አይደለም ብለሽ ወደ አንቺ አቅርበሽ ምክር መስጠት ነው እንጂ ሚዲያ ላይ ወጥተሽ ለዚህ ለዩቱብ ብለሽ የእሷ ስም ማጥፋት ምን ማለት ነው? ምን ማለት ነው? ወይ እህት እህትም እንዲህ ተጨካከነ፣ እህትም ለእህትም ጨከነች ማለት ነው። በቃ እምዬ ኢትዮጵያ ያንቺ መጨረሻ ይሄ ነው ወይ? መድኃኒዓለም አባቴ ድረስ ትዕግስቱን ስጠኝ። ሌላ ምን እላለሁ? በቃ እንዲህ ነን መጨረሻችን። መጨረሻ ዘመን ደረሰ እኮ። ያሳዝናል፣ እውነት ያሳዝናል ስታስቡ እራሱ። አሁን እሷ የሆነ ደስ የሚል ፍቅር life እየኖረች እንደሱ አይነት life እኮ ማንም ሰው ይመኛል። ደስ የሚል life እኮ ነው። በእናታችሁ ያፈቀረችውን የወደደችውን ሰው ጋር አፍቅራ እንዴ አታሳዝንም? እቺ ልጅ ዛሬ ሚዲያ ላይ ወጥታችሁ የእሷ ስም ስታጠፉ ቤተሰብ አይደላችሁም እንዴ? ነገ እሺ አሁን እንዴ አሁን ነገ ምን ብለሽ ነው ከእሷ ጋር ከአብርሽ ጋር እንደዚህ አማች ሆነሽ የምትኖሪ? አያሳስብሽም? አይ ይሄ ወርስ ያስጠጣል። ውሃ ልጠጣ በእናታችሁ እናንተ ውሃ በጆክ እየጠጣ ነው። ሙቀቱ አልተቻለም። በቃ በልክ ነው። 1 ሊትር ውሃ ነው መጠጣት። ይሄ ግማሽ ሊትር ነው። ትንሽ ቆይቼ ግማሹን ጨምራለሁ። ለምን ያስጠጣል፣ ያስጠጣል። ይሄ እንዴ በዛ ላይ ሙቀት፣ በዛ ላይ ደግሞ ያችኛው ወታ እህቷን አጥባ ታሰጣለች። እሺ እኔ ሙሉ አሁን ልጠጣበት። ቆይ አንዴ ጠብቁኝ፣ ጠብቁኝ ልጠጣ። እየጠጣሁ ላውራ። እናንተ ቀዝቃዛ እኮ ነው አሁን የቀዳሁት፣ ግን ሞቀ።
ለካ እኔንም እንዲህ እያቀለጠኝ ነው ሙቀት ማለት ነው። ውሃው አሁን ከቀዝቃዛ ውሃ አምጥቼ እንደዚህ ከሆነ እኔም እንደዛው እና guys በጣም አበሳጭታኛለች። ተናድጃለሁ ዛሬ። እኔ የሩታ እህት ባዳ እንደዛ ቢሆን አይቆጨኝም። እህት የእናት የአባት ልጅ ወታ እንደዚህ ሚዲያ ላይ ስታሰጣ ይደብራል። ለዛ ነው አስተያየት ለስጥ ያልኩኝ። እንዲህ በሌላ ትስራ፣ ሌላ idea አምጪ፣ የራስሽን idea አምጪና ስሪ። እኛን subscribe እናደርግሻለን፣ እናያለን ያንቺን ቪዲዮ። ግን እሷን እህትሽን እንዲህ ሚዲያ ላይ ፎቶ ለጥፈሽ አትምጭብኝ። አረ በእግዚአብሔር ልለምንሽ፣ የእህትሽን ፎቶ ለጥፈሽ አትምጪ። ኧረ የእናንተስ ከፋ። ይሄ ያስጠጣል። ይሄ ውሃ በድጋሜ ነው የሚያስጠጣው። እውነት አበሳጨ። እየጠጣችሁ እናንተም እየጠጣችሁ ያስጠጣል። ዛሬ እሷ ያወራችውን ወሬ በጣም ነው ያናደደኝ። ያው የምያገሬ አንዳንዴ ታሳዝናለች። ሰው ወዴት ወዴት እየሄደ ነው? ተጨካከነ፣ እርስ በርሳችን መጨካከን፣ እርስ በርሳችን ሚዲያ ላይ ወጥተን እንዴ። እኔ እህቴ ምንም ብትሆን ምንም ክፉ ብትሆንም ምንም እንደዚህ እህቴን አምጥቼ ሚዲያ ላይ አላሰጣትም። የቤታችን ገበና የቤታችን ምስጢር ሚዲያ ኧረ እንዴ ሰው እኮ በየቤቱ ብዙ ችግር ሊኖር ይችላል እኮ፣ ግን ቤቱ እኮ የቤቱን ቤት ውስጥ ነው። ምስጢር አድርጎ አረ ምስጢር አድርግ ሚዲያ ላይ ይዘሽ አትውጪ። በሕግ አምላክ የኔ እህት አንቺ ለ YouTube ብለሽ ነው፣ ግን የእሷ ስም እያበላሽ በእሷ እየነገድሽ አንቺ አብርሽ በሩታ እየነገደ ነው የምትይ ሴትዮ፣ አንቺ ደግሞ በእህትሽ እየነገድሽ ነው። ይህን ማወቅ አለብሽ የኔ ቆንጆ። አንቺስ ቆንጆ አልልሽም፣ አናደሽኛል። እህትሽን አምጥተሽ እያሰጠሽኝ። ኧረ የዚሽ ከፋ ደግሞ እህቷ ታዋቂ ስለሆነች በቃ እኔንም ዓለም ይወቅ፣ አንቺም በራስሽ ነይና ዓለም ይወቅ። እንዲህ ምን አስበሽ ነው የኔ እህት? አንቺስ እህቴ አይደለሽም። አንቺስ እህቴ አይደለሽም። ይቅርታ፣ አንቺ ድማ እህቴ አይደለሽም። እንደ አንቺ አይነት እህት ከምኖርማ ያለ እህት መኖር ይሻለኛል። ኧረ በኢየሱስም እንዴ አበሳጨችኝ እውነት። እንዴ ልጅ ሲያጠፋ እኮ እናት ራሱ ትመክራለች፣ ትቆጣለች። ዛሬ ደግሞ ከእናቷ ጋር መታ ስለ እሷ እውነት ይወጣል፣ እውነት ይወጣ። የምን መስፈራሪያ ነው? ወጣ ወጣ ብባል ማለት ነው በቃ ለገንዘብ ነው ልትሉ ነው። አይፈልጋትም ለብር ልትይ ነው። አንቺም ወይ ጥቅማ ጥቅም ፈልጋ ነው ወይ ጥቅማ ጥቅም ገና ተማሪ ከሆነች ከእሷ ምን ፈልጎ ነው እንዴ? ኧረ የዚች እስከፋ ደግሞ እህቷን ወጣ ሚዲያ ላይ ከዛ ሁላ ለዩቱ መሸቀያትም እንዴ? በግልጽ በቃ በይተ ልሸቅል ማለት ነበረብሽ። መተሽ ሚዲያ ላይ እንደዚህ ሆነሽ እንዲህ ብለሽ ዝርዝር ከምታረጊ አንቺ በሷ ሸቂ ካልሆነ እንደውም አሪፍ ዘዴ ነው ለአንቺ አሪፍ ነው፣ ይሻልሻል እናቴ፣ ለአንቺ በጣም ምርጥ ነው ብዬ ነው አስበው። ሸቂ እሷን የፎቶዋን ሰቅለሽ እየመጣሽ ሸቂ በሷ አይተነች ያንቺ እንደ አንቺ አይነት እህትማ ይቅርብኝ። እየጠጣችሁ እየጠጣችሁ እናንተ ውሃ እየጠጣችሁ ሙቀት ነው፣ ለዛ ነው። እሺ። እና ዛሬ ሰምቼ ትላንትም እንደዚህ ቪዲዮ አየሁ። እሺ ዝም አልኩኝ። ዛሬም ደገመች። ነገስ ምን ብላ ትምጣ? የነገውስ ለማየት ጓጉቻለሁ። ነገማ የእሷ ፎቶ ሰቅለሽ ከመጣሽ እኔና አንቺ አጥቤ ነው ማሰጣሽ። በቃ እኔም አሁን አጥቤ መስጠት መጀመሪያ ነው። በቃ እንደዛ ከሆነ ፍቅር ላይ አትቀልዱ እንዴ! ኧረ ተው ግን ተው ግን ወገን፣ በፍቅር ላይ እኮ ቀልድ የለም። በእናታችሁ እኔ በፍቅር ላይ ስለማልቀልድ ፍቅር ላይ ቀልድ አቁም። በቃ አፍቅራ ወዳ የምታደርገው ነገር ከተመቻት ሰው አያገባው። እንደ ለራሴ ከተመቸኝ ለራሴ ደስ የሚል life ከኖርኩ ሌላ ሰው ምን አገባው እንዴ? ከዛ ሁሉ በቃ ሽማግሌ ተልኮ አግቡ መባባል ነው እንጂ እንደዚህ ሆነች ብላ እህቷን አጥባ መስጠት የዚህ ደግሞ ከፋ። የቤተሰብ ገበናዋ ሚዲያ ላይ አረ ወገን የቤተሰብ ምስጢር ቤተሰብ ላይ አድርጉ። ኧረ አታውጡ። እውነት ይደብራል። እውነት በጣም ነው የሚያስጠላው እንዴ።
ምንድን ነው የምጠጪ ምናምን እንዳትሉ፣ ውሃ ማታ ማታ ግማሽ ሊትር ውሃ ጠጣለሁ። ለዛ ነው ውሃ አሪፍ ነው። እንደኔ እንዲህ ውሃ እየጠጣችሁ ደሩ አንዳንዴ ማለት ነው ይሻላል። እና ይሄን ይመስላል። በጣም ስለተበሳጨው ነው ይሄን ቪዲዮ ለመስራት እራሱ የተነሳሁት። አይኔ እያየ እህት ለበእህቷ ላይ እንደዛ ከሰራች ነገስ የኔ እህት በእኔ ላይ እንዲህ ሚዲያ ላይ ልትወጣለች እሷን እያየች እንዲህ ቀልድ የለም። ስለዚህ ወገን እና ከአሁኑ በኋላ አርፈሽ ቁጭ በይ። የእህትሽን ምስጢር ገበኗ በቤታችሁ አድርጉ። ታላቅ ነሽ፣ ሚከሪያት፣ ተቆጫት። ከዛ በተረፈ ዩቱብ መሸቀያ አድርገሽ እሷን ለጥፈሽ አትምጪ። እሷ የራሷ life የራሷ ህይወት እየኖረች ነው። ደስ የሚል ሰው የሚያስቀና life እየኖረች ነው። አንቺ ራሱ በእሷ ህይወት ቀንተሽ ልትሆኝ ትችላለሽ። በቃ መድኃኒዓለም እንደሷ አይነት ህይወት ይስጥሽ። ለምኝ፣ ጸልይ። በእህትሽ ህይወት ላይ ገብተሽ እንዲህ አታቡኪ፣ የራስሽን አቡኪው። እንዲህ አረ ወገን የራስሽን አቡኪ። የዚች ከፋ ደግሞ እውነት አበሳጨችኝ። ምን አይነት ጉድ ላይ ነን እንደደረስ ነው ዘንድሮ ደግሞ። አይ ጊዜው ስንቱን ያሳየኛል ይሄ ጊዜ። ወይ መድኃኒዓለም። Cheers። እናንተ ደግሞ እየጠጣን ውሃ ነው የምጠጣው፣ እየጠጣን cheers እያልኩኝ ነው። እሺ እንደዚህ እየጠጣችሁ አምሹ። ደስ የሚል ምሽት ይሆንላችሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሰንብቱ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ግን እህት በእህት ላይ እንደዛ አትሁኙ፣ አክብሩ። በቃ የቤቱን ገበናቸውን ምስጢራቸውን በቤቱ አድርጉ። ሚዲያ ላይ ይዛችሁ አትውጡ። እንዴ ምን ያስተምራል? አሁን ይሄ እኮ አያስተምርም፣ ያናንቃል፣ ያስተሳስባል፣ ያሳዝናል። ለምን እንደዛ አታርጉ። ለማንኛውም የሩታ እህት እንደዚህ አይነት ነገር ከሚሰር ተቆጠቢ። በራስሽ ነይ፣ የራስሽ idea ይዘሽ የራስሽ ነገር ይዘሽ ነይ እንጂ በእህትሽ እንደዛ አታርጊ። የኔ አስተያየቴ ነው። እኔ ሁለታችሁም አንድ ናችሁ፣ እህታሞች ናችሁ። ዞሮ ዞሮ ትገናኛላችሁ። ግን ለባዳ አሳልፈሽ ለ social media አሳልፈሽ አትስጪ። እህትሽ ጥሩ አይደለም። ምንም ቢሆን እህትሽ ነች። ነገ እሷ ነች check የምታደርግሽ። ስለዚህ እንደዛ አታርጊ ለማለት ያህል ነው። ቤተሰቦች አመሰግናለሁ፣ ወዳችኋለሁ። መልካም ምሽት። አይ በምሽት ስለቀረስኩኝ ነው መልካም ምሽት ያልኩኝ። ነገ ጠዋት ነው የሚፖስተው። ነገ ጠዋት ኮምኩሙ። ደግሞ አዳዲስ አዳዲስ ሰው እየገባችሁ subscribe እየገጫችሁ ለፉ። ደግሞ ቪዲዮዬን እያያችሁ እንዴ አሁን እያናደዳችሁ ስለሆናችሁ እኔም እንዲህ አጥቤ እያሰጠው ነው የምመጣላችሁ። ጠብቁኝ። እናንተ የምትወዱ አጥቦ የሚያሰጣ ሰው አይደል? እኔም አጥቤ እያሰጠው ነው የምመጣላችሁ ካሁን በኋላ። እንዲህ ቀልድ የለም። እንደዛ ከሆነ ማለት ነው። አንገት እንደፍቼ የሆነ ደስ የሚል ነገር ይዤ ከመጣሁ እንደዛ ከሆናችሁ አጥቤ እያሰጠው መጥቼ ታያላችሁ ማለት ነው። ስለዚህ እንደዛ ነው የምመጣው። ችግር የለብኝም። እንደዚህ አጥቤ ለመስጠት ችግር የለብኝም። ስለዚህ እመጣለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱልኝ።